እኔ ለህዝብ ለመንግስት ቃል እየኖሩ መሆኑና ህዝቡን እያስተዳደሩ መሆኑን እኔ ከስር ሆኜ እመለከታለሁ ማለት ነው። ከዚህ ዓለም በሞት ስለይ ያበቃል ማለት ነው። እኔ
ሰላም ጤና ይስጥልኝ የተከበራችሁ ክቡራን አድማጮቼ፣ አቤል ብርሃኑ የወይኗ ልጅ ነኝ። ለዩቲዩብ ቻናሌ እንግዳ የሆናችሁ subscribe አድርጋችሁ ዛሬውኑ ቤተሰብ እንድትሆኑ ጋበዝኳችሁ። ክቡራን አድማጮቼ፣ እንግዲህ ወደ ማቴዎስ ወንጌል ምዕራፍ 24 ላይ ስናነብ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የዓለም መጨረሻውን ሐዋርያቱ በጠየቁት ሰዓት የመጀመሪያ ምክሩ የሆነው ማንም እንዳያስታችሁ ተጠንቀቁ የሚል ነው። ምክንያቱም በዚያ ጊዜ ሐሰተኛ ነቢያት ይመጣሉ የሚል ተናግሯል። እስኪ ዛሬ ስለ እህተ ማርያም ነፃ ሆነን እንነጋገር። ክቡራን አድማጮቼ፣ በዚህ በዩቲዩብ በተለይ በዩቲዩብ እና በፌስቡክ ማህበራዊ ድረገጽ ስሟ በሰፊው ይነሳል። ይህቺ ሴት እስቲ እውነተኛ ናት? እናንተ ምን ትላላችሁ? በእውቀት እንነጋገር የሚለውን ነው የማሰፍረው። Comment ላይ የተሰማችሁን ሀሳብ፣ ስለዚህች ሴት ያላችሁን ሀሳብ እስቲ comment ላይ ቁጭ አድርጉልኝ። እኔ ግን የበኩሌን፣ እኔ ግን የራሴን የድርሻዬን ልበል። እናንተም ደግሞ ሀሳባችሁን አስፍሩ። የሀሳብ ልዩነት ደግሞ እንግዲህ አያጋድለንም። ስለዚህ ግድ የለም፣ ሀሳባችሁን በነጻነት አስፍሩ። እኔም በነጻነት የተሰማኝን ልበል። አብረን እንቆይ።
እግዚአብሔር ግን ጥቂት ናት። እኔ በዚህ ወንበር ላይ ተቀምጬ የኢትዮጵያን ሕዝብና መንግስትን ሲኖዶስን አዛለሁ። ከትእዛዜ ውጪ የሚወጣ ሰይፍ ይበላዋል፣ የዘር ሐረጋችሁ ይደርቃል። እኔም ደግሞ የሰማይ መልእክቴን በትክክል ለሕዝብ ካላስተላለፍኩ በሕዝብ ዘንድ የሚታይ ቅጣት እቀጣለሁ።
ነዋሪነቷ ከዚህ ቀደም በሀገረ እንግሊዝ ነው ተብላ የሚነገርላት እህተ ማርያም ያልዳሰሰችው ነገር የለም። በፖለቲካው፣ በሃይማኖቱ፣ በምርቶች፣ በለስላሳ መጠጦች፣ በቀናት በዚህ ቀን ቁጣ አለ፣ ከቤት እንዳትወጡ መልእክት ደርሶኛል የሚሉ መልእክቶችን ጨምሮ ይህንን ምርት እንዳትጠቀሙ የሚሉ አድማዎች ጭምር ስታደርግ ተደምጣለች። እህተ ማርያም እንደሚባለው እንግዲህ ከዚህ ቀደም ነዋሪነቷ በእንግሊዝ ሀገር ነው ተብሎም ይነገራል። ምን ያክል እርግጠኛ ነው? እርግጠኛ አይደለሁም። እንግዲህ ክቡራን አድማጮቼ፣ የሁሉ መሰረት መጽሐፍ ቅዱስ ነውና በመጽሐፍ ቅዱስ ላይ እንመለከታለን። ከእግዚአብሔር የሆኑ ሰዎች ምንድን ነው የሚለያቸው? ከእግዚአብሔር የሆኑ ሰዎች ምንድን ነው ልዩ ነገራቸው የሚለውን ለማየት እንሞክር። እንግዲህ እህተ ማርያም ብላ ራሷን የምትጠራው ሴት ተሹሜያለሁ ነው የምትለው። መንግስትንም ሲኖዶስንም አዛለው፣ በተለይ ደግሞ መላእክታት፣ ጻድቃን ሁሉም ምስክሬ ናቸው፣ ስሾም አይተዋል፣ ስሾም ሰምተዋል የሚሉ ንግግሮችን በብዛት እና በስፋት ትጠቀማለች። እስቲ እግዚአብሔር ከሾማቸው በመካከል ብዙዎቹን ለመመልከት ብንሞክር በመጽሐፍ ቅዱስ በርካቶቹ ሳይሆን ሁሉም የእግዚአብሔር መንፈስ የሚሞላባቸው፣ የእግዚአብሔር መንፈስ የሚከባቸው ሰዎች ሁሉ ፍጹም ትህትናን የተላበሱ፣ ፍጹም የእግዚአብሔርን ቃል የሚያደርሱ፣ በተለያዩ ዘመን ተነስተው መልእክታትን ሲያደርሱ አይተናል። እግዚአብሔር ያስነሳቸው ሰዎች ከሙሴ ጀምሮ ማለት ነው። ስለዚህ ሊቀ ነቢያት ሙሴን እንኳን ብናየው ለንግስና ሲመረጥ በፍጹም ትህትና እነሆኝ ካለ በኋላ ለመርጬሃለሁ፣ ሂድና ሕዝቡን አውጣ፣ ሂድና የእስራኤልን ሕዝብ አውጣ በተባለ ሰዓት በፍጹም ትህትና ሆኖ እንዴት እችላለሁ እኔ ሲለው እኔ ካንተ ጋር ነኝ ሂድ አለው። በፍጹም ትህትና ሕዝቡን እየመራ እንዳወጣ ለማየት ችለናል። አልፎ አልፎም እየገሰጸ። ስለዚህ የመጀመሪያው አንደበት እግዚአብሔር የመረጠው ሰው ሁልጊዜም አንደበቱ የተገራ ነው። ይህንን ደግሞ በእህተ ማርያም ቪዲዮዎችና ትምህርቶች ላይ ላየው አልቻልኩም። ከዛ ይልቅ እግዚአብሔር ነግሮኛል ይህንን ምርት እንዳትጠጡ፣ እግዚአብሔር ነግሮኛል ይህንን እንዳታደርጉ ስትል ትደመጣለች እህተ ማርያም።
አሁንም እንዳትጠጡ፣ ያው በዛው መልእክቴ ላስተላልፍ፣ እንዳትጠጡ። በዚህ ጦርነት ተነስቶ ነበር። ሚሪንዳው ላይ ጠርሙሱ ላይ ታችሁ ከሆነ የተጠቀለለ ነገር አለው። ያ እባብ ነው። ጠጥታችሁ ስትጨርሱ ነው የምታዩት።
ያ የተለከፈ ወይ የተረገመ ነገር ነው የምንጠጣው ማለት ነው። ይሄ ትእዛዝ የተሰጠኝ ወላዲተ አምላክ ህዝቡን እንዳትጠጡ እባካችሁ ንጹህ ውሃ ጠጡ ተብሎ የተነገረ ጊዜ ነው። ይሄ ምርት እንግዲህ የማን እንደሆነ ታውቁታላችሁ ባልናገርም ማለት ነው።
የእግዚአብሔር ሰው የሚለይበት አንድና ዋነኛው ነገር ፍጹም ትህትና ነው። ፍጹም ትህትና። የእግዚአብሔር ሰዎች እንግዲህ በሁለት መንገድ ልንለያቸው እንችላለን። አንድም በግብራቸው፣ አንድም በልሳናቸው ልንለያቸው እንችላለን። ልሳናቸው ሕይወትን የሚዘራ፣ ተግሳጽን ያዘለ፣ ትክክለኛውን የሕይወት መንገድን የሚያሳይ እንጂ እኔ ብቻ ተመርጫለሁ ሌላው እርኩስ ነው የሚሉ የትዕቢት ንግግሮችን የሚናገር፣ ለእኔ የማይታዘዝ ይጠፋል የሚል ትምክህት ያዘለ ንግግር የሚናገር ሰው እንግዲህ እኔ በመጽሐፍ ቅዱስም ታሪክ አላጋጠመኝም። ለእግዚአብሔር ታዘዙ፣ ለእግዚአብሔርን ስሙ የሚል ሰው እንጂ ለእኔ ከዛሬ ጀምሮ ንግስተ ነገስት ነኝ ብሎ ራስን በህዝብ ላይ መሾምና እኔ ንጉስ ነኝ፣ እኔ እግዚአብሔር መርጦኛል፣ ንግስት ነኝ፣ ከእንግዲህ ሁሉም ለእኔ ይታዘዛል፣ ቤተ መቅደሱም ቤተ ካህናት ቤተ መቅደሱም ቤተ መንግስቱም በእኔ ይመራል፣ ከዚህ በኋላ ይህን ያህል የአገልግሎት ዘመን አለኝ፣ እንግዲህ ለእኔ አልታዘዝም ካላችሁ ኃይለኛ ቅጣት ነው የሚጠብቃችሁ። እነዚህንና መሰል ንግግሮችን በመናገር እንግዲህ የእግዚአብሔር ሰው ናት ለማለት እኔን ጥርጣሬ ውስጥ ይከተኛል። ፍጹም ትህትና። ከዚህ በፊት አስታውሳለሁ በጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተያያዘ በሰራችው ቪዲዮ ላይ ፎቶውን በማቃጠል የዶክተር አብይን እኔ በግሌ ስለምወደው ስለምደግፈው አይደለም ክቡራን አድማጮቼ፣ ይህ የሃይማኖት ጉዳይ ስለሆነ እስቲ መለስ ብለን እናጢነውና እንመልከት። ፎቶውን በማቃጠል እኔ ነኝ የምመራው ከእንግዲህ በማለት በርካታ ነገሮችን ስታደርግ ለማስተዋል ችለናል። እውን ይህ የእግዚአብሔር መንፈስ ነው ወይ ለሚለው እኔ ጥርጣሬ ውስጥ ከቶኛል። ምክንያቱም በዚህ አይነት ግብርና በዚህ አይነት ልሳን ወደ ዓለም ነቢያት ሲላኩ አይቼ አላቅም። በዚህ አይነት ለእኔ ካልታዘዛችሁ ትጠፋላችሁ ሲሉ አይተን አናቅም። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ የተባለው ለእግዚአብሔር እንጂ ለሰው አይደለም። ስለዚህ ሰው በዚህ ደረጃ ተነስቶ ለእኔ ታዘዙኝ፣ ለእኔ ተገዙልኝ፣ ለእኔ ካልተገዛችሁ ሰይፍ ይበላችኋል፣ መዓት ይወርድባችኋል ሲል አይቼም ሰምቼም አላውቅም። ክቡራን አድማጮቼ፣
ለምን አብይ አህመድ ብዙዎቻችሁ ከእግዚአብሔር ተመርጦ የመጣ ነብይ ነው፣ ኧረ እሱ እኮ የኢህአዴግ አባል ነኝ ነው የሚላችሁ ያለው። 10 ጊዜ ደግሜ የላችኋለሁ ቪዲዮ ላይ። ፈጣሪ የላከኝ አላላችሁ። ፈጣሪ የሚልከው ስለ እናትና ልጁ ይመሰክራል። የኢትዮጵያ ሕዝብ የዛሬ ወር ሰኔ 16 ቅዳሜ ቀን ነው የዋለው። ድምር እያልክ ተደምረህ የወጣህበት ቀን ነው። ያችንም ቀን ንገሪ ለሕዝብ ተብያለሁ። እናትና ልጁን የካዳችሁበት ቀን ነው። ያችን ቀን የወጣችሁ ሕዝብ በሙሉ ተደምሬ ያለው ብላችሁ ያላችሁ ሁሉ እናትና ልጁን የካዳችሁበት ቀንና ከአውሬው ጋር የተፈራረማችሁበት ለተቀናት ሰኔ 16 2010።
ስለዚህ እንግዲህ እንደሰማችሁት እናንተ በዚህ ጉዳይ ምን ትላላችሁ? እስቲ ሀሳብ ስጡበት። የኔን ገለጽኩኝ። ምክንያቱም ህዝብን አንድ ማድረግ ከእግዚአብሔር ይመስለኛል። ስለ ፍቅር መናገር ከእግዚአብሔር ይመስለኛል። አንድነትን መስበክ፣ በአንድ ጎዳና እንሂድ፣ እንዋደድ፣ እንፋቀር። የሀሳብ ልዩነት ኃጢአት ወይም እርግማን አይደለም። ስለዚህ የሀሳብ ልዩነት በውይይት እየፈታን እንሂድ የሚልን መሪ ከሰይጣን የተላከው ለሰይጣን ህዝቡ ፈርሟል። ለሱ ድጋፍ በመውጣቱ ለሰይጣን ፈርሟል። የዚህ አይነት ፍጹም ተቃራኒ ከእግዚአብሔር ተጻራሪ የሆኑ ከእግዚአብሔር ሀሳብ ተቃራኒ የሆኑ ሀሳቦች ናቸው ለኔ። ስለዚህ እኔ ሀሳቤን እንግዲህ እስቲ እንዲህ በነጻነት አጋራኋችሁ። ክቡራን አድማጮቼ እናንተ ምን ትላላችሁ? በዚህ ጉዳይ ምን ተሰማችሁ? እስኪ ጭፍን አድናቆትም ጭፍን ጥላቻም አይሆንምና በምክንያት እስቲ እንሟገት። Comment ላይ ሀሳብ ስጡበት። እስቲ ሀሳባችሁን በነጻነት አስፍሩ። እኔ ይሄ ይሄ ስለሆነ እህተ ማርያም እውነተኛ ትመስለኛለች፣ ይሄ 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 ስለሆነ ደግሞ ይህች ሴት ሀሳቢ ነች፣ ስለዚህ ይሄ መሆን አለበት፣ መደረግ አለበት ይላል። እንግዲህ በአዲስ አበባ ኮልፌ አካባቢ ነው መገኛዋ ተብሎ ይነገርላታል። ወደ ቤቷን በርካታ ሰዎች እንደሚጎርፉ ይነገራል። ይህች እህተ ማርያም ተብላ ራሷን የምትጠራው ሴት ማለት ነው። ክቡራን አድማጮቼ እናንተ ምን ተሰማችሁ? ሀሳብ ስጡበት። የእኔ ግን እዚህ ጋር አበቃሁ። ከእግዚአብሔር የሆነ አንድም በግብሩ አንድም በልሳኑ ያስታውቃል። ልሳኗን ስመዝነው ከእግዚአብሔር አልመሰለኝም፣ ድርጊቷም እንደዚያው። እዚህ እግዚአብሔር ደግሞ እውነተኛውን ደግሞ ያመጣል። ለዚህ ምንም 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 ጥያቄ አያስፈልገውም። ስለዚህ እንግዲህ ክቡራን አድማጮቼ ይሄንን አልኩኝ። የእናንተን ሀሳብ ለመስማት ዝግጁ ነኝ። Comment ላይ።